የእውነት ለመድገም የሚከብድ ነገሮች ነው ያደረገው። ደግሞ premeditated ነው፣ አውቆ ነው ያደረገው። ከዛ እኮ ሊሸፍንም ሞክሯል እኮ፣ ደሟ ወድቆ የተንጠባጠበ አስመስሎ። እና እንደዚህ ጭካኔ የተሞላበት አካሄድ ላይ እንደገና ለመሸፈን መሞከር እና ከዛ በኋላ ማስተባበል፣ እኔ እንጃ የእውነት ወዴት እየሄድን ነው እና በህግ እንዳናምን የሚያደርግ ይመስለኛል ኤልያስ።
ጥሩ ሙሉጌታ፣ የሚሰማህ ይመስለኛል አሁን ላይ። ሙሉጌታ በላይ ጠበቃና የህግ አማካሪ እንዲሁም የኢትዮ ሌጋል ሺልድ የጥብቅና ሸሪክ ነው። ከሙሉጌታ ጋር የህግ ትምህርት ቤትም አብረን ነበርን ከኔ ጋር። ሙሉጌታ የሚሰማ ይመስለኛል። የአሁኑ ጉዳይ ላይ የበለጠ ማብራሪያ ልትሰጠን የምችል መስሎ ይታየኛል እና ምናልባት case ኡን አይተው ከሆነ ከአስገድዶ መድፈሩ በላይ ሌላ ለግድያው ተጨማሪ ክስ መስጠት አይቻልም ነበር የሚለውን ነገር እንየው። ሙሉጌታ ይሰማል?
ይሰማኛል።
እሺ፣ ይሰማል፣ ይሰማል።
ይሰማል?
አዎ።
በጣም ጥሩ አመሰግናለሁ። እንዴት ናችሁ? እንዴት ነህ ኤልያስ? እንዴት ነህ? ይሰማል አይደል?
ይሰማል፣ ይሰማል። አዎ።
እሺ። አሁን መጨረሻ ላይ ባነሳኸው ጉዳይ ላይ አስተያየት ለመስጠት መጀመሪያ አንዳንድ ነገሮችን ለማስቀመጥ ጉዳዩ በፍርድ ቤት ውሳኔ ተሰጥቶበታል። ውሳኔው ውስጥ ያሉ ይዘቶች በእርግጥ የተባለውን ወንጀል ፈጽሟል ወይ? አቃቢ ሕግ ሁለት ክስ ነበር ያቀረበው። ፍርድ ቤቱ አንዱን ክስ ውድቅ አድርጎታል። አቃቢ ክሱን እንግዲህ ከፍርዱ ቀጥታ ፍርዱን አላየንም። በአንድ እንትን ላይ የተገለጸ እንትን ነው፣ ፍርዱን በድጋሚ ያተመ እንትን እንደሆነ ነው የተረዳሁት ከእንትኑ። ዞሮ ዞሮ ትክክለኛ ነው ብለን ከወሰድን አቃቢ ሕግ ሁለት ክስ እንዳቀረበ ነው ከክሱ ያየሁት። ነገር ግን የአቃቢ ሕግ ክስ በግድያም በአስገድዶ መድፈርም ነበር ክስ ያቀረበው። ነገር ግን ፍርድ ቤቱ ይሄ ወንጀሉ ለመፈጸም እንዲመቸው ብሎ ያደረገው ስለመሆኑ ማስረጃዎች ስለማያሳዩ አልተቀበልኩትም በማለት ነው ውድቅ ያደረገው። እዚህ ላይ የተጠርጣሪው ይግባኝ የማለት መብት ምንም የሚያጠራጥር አይደለም። ፍርድ ቤቶቻችን ውሳኔ በሚሰጡበት ጊዜ ማህበረሰቡ እንደ ማንኛውም ጉዳይ ሀሳቡን እንደሚገልጽ ሰው በሆነ ነገር ቁጣውን ሊገልጽ ይችላል። ነገር ግን ዳኞች እዛ ቦታ ሲቀመጡ የሞብ አይተው ወይም የህዝብን ቁጣ ወይም የህዝብን ብዛት አይተው ውሳኔ ሊወስኑ እንደማይገባ እነሱን የሚገዛው ስነ ምግባር በግልጽ የሚደነግገው ጉዳይ ነው። ግን ማህበረሰቡ ደግሞ በተለይ አሁን ውሳኔ ተሰጥቷል፣ ይግባኝ ማለት መብት መሆኑ እንደተጠበቀ ሆኖ የይግባኝ ፍርድ ቤቱ ይህንን እኛ የምናወራውንም ጨምሮ ሌሎች ሰዎች የሚያወሩትንም ሰምቶ ነው የሚወስነው ማለት አይቻልም። ግን በጉዳዩ ላይ አስተያየት ከመስጠት አኳያ እኔም አሁን እዚህ አስተያየት ስሰጥ በጉዳዩ ላይ የፍርድ ቤቱ የሰጠው ውሳኔ ትክክል ነው ትክክል አይደለም የሚለው ላይ ከማተኮር ይልቅ ግን ጀነራል የሆኑ ነገሮችን ለማንሳት እፈልጋለሁ። ይሄኛው ምንድን ነው? ልክ ተጠርጣሪው ይግባኝ ማለት ይችላል እንደምንለው ሁሉ አቃቢ ሕግም ይግባኝ ማለት ይችላል በጉዳዩ ላይ። ለምሳሌ በዚህ ጉዳይ ላይ አቃቢ ሕግ ሁለተኛው ክስ ውድቅ ሆኖበታል። ስለዚህ ሁለተኛው ክስ ውድቅ ሲሆንበት ሁለተኛው ክስ ውድቅ መደረጉ ስህተት ነው ብሎ ይግባኝ ማለት ይችላል። ሁለት የተጣለው ቅጣት አንሷል ብሎ ይግባኝ ማለት ይችላል። ፍርድ ቤቶች የመሰላቸውን ተገቢ ነው ብሎ ያሰቡትን ነገር ወስነዋል። የወሰኑት ውሳኔ ትክክል አይደለም የሚባል ከሆነ በይግባኝና በይግባኝ ብቻ ነው የሚታረመው። እንደተባለው ምንም እንኳን የትኛውን ያህል የከፋ ነገር እዚች ምድር ላይ ቢፈጸም ሕግንና ስርዓትን ተከትለን ካላደረግነው የበለጠ አደገኛና መጥፎ ነገር ስለሚከሰት ነው። ምንም እንኳን ቅር ቢለን፣ ምንም እንኳን ቢከፋን አሁንም ልንከተል የሚገባው የሕግና የሕግ ስርዓቱን መሆን ስላለበት ማለት ነው። የሕግና የሕግ ስርዓቱን ያልተከተሉ ብዙ ነገሮች እዚህ ሀገር ላይ ይደረጋሉ። አዎ፣ ግን በተቻለን መጠን እዚች ሀገር ላይ ወደፊት ሰላማዊ የተረጋጋ ነገር እንዲመጣ እንደሚፈልግ ሰው አሁንም የህግ ስርዓቱን ነው መከተል ያለብን። ስለዚህ አሁን ባለው የህግ ስርዓት መሰረት ዳኞች የፈለገውንም አይነት ስህተት ቢሰሩ የሚታረምበት መንገድ ይግባኝ ማለት ነው። ሁለተኛው መንገድ በእርግጥ ውሳኔ ከተሰጠ በኋላ ባለሙያዎች፣ በጉዳዩ ላይ የተለየ እውቀት ያላቸው ሰዎች ከፎረንሲኩ ጨምሮ፣ ከማስረጃዎቹ ጨምሮ፣ ከፍርዱ በህግ ጉዳይ ነገሩን ልናይ እንችላለን። ከማስረጃ አመዛዘን ጉዳይ ልናይ እንችላለን። ሆስፒታሎች ከላኳቸው የተለያዩ ማስረጃዎች አንጻር ነገሩን መርምረን የተለያዩ ትችቶች በፍርድ ቤቶች ላይ መስጠት ይቻላል። ይሄ የሚከለከል ነገር አይደለም። ይሄ እንደተጠበቀ ሆኖ ግን አቃቢ ህግ ነው ይሄ ነገር አሁን ሄለንን ማን ነው ሄቨንን በተመለከተ ግን የሄቨን ጉዳይ ብቻ አይደለም አይደል? ቅድም እነ ሲህን እነ ሌንሳ ሲያነሱት እንደነበረው ችግራችን የአንድ ሰው ችግር ብቻ ሳይሆን ይሄ ነገር እጅግ በተደጋገመ ሁኔታ ዘግናኝነቱ በየጊዜው እየጨመረ በመጣ ሁኔታ እንግዲህ ጥናት ተደርጎ ከሆነ ጥናት ያደረጉ ሰዎች ሊገልጹ ይችላሉ። ግን በተለያየ መንገድ ከሰማነው እንደምንረዳው ይሄ ነገር በየጊዜው እየጨመረ እንደመጣ ነው የሚያሳየው። ስለዚህ አንድ ወንጀል ቅጣት እየጣልክ እየቀነሰ ሳይሆን እየጨመረ ከሆነ የሚመጣው፣ እንደውም ጭራሽ ዘግናኝነቱ እየጨመረ የሚመጣ ከሆነ የሚመለከታቸው አካል በዚህ ጉዳይ ላይ ጥናት መስራት አለባቸው። ለምንድን ነው በየጊዜው ሰዎች ይያዛሉ፣ ይቀጣሉ፣ ነገር ግን ወንጀሉ እየቀነሰ አይደለም፣ እንደውም እየጨመረ ነው እየተባለ ከሆነ ጥናት ተደርጎ ችግሩ የቅጣቱ አይነት ከሆነ ቅጣቱ መስተካከል ይኖርበታል። ቅድም አንተም ስታነሳው ነበረ በአስገድዶ መድፈር ወንጀል ወይም በወንጀል ሕጉ ላይ በግልጽ እንደተመለከተው በ620 ንዑስ አንቀጽ 3 መሰረት ከፍተኛው ቅጣት እድሜ ልክ እስራት ነው። የሞት ቅጣት አይደለም። የሞት ቅጣት ሊኖር የሚችል የነበረው በወንጀል ሕጉ 539 ላይ ከባድ አገዳደል የሚል ተጨምሮበት ሁለቱ ክሶች አንድ ላይ ወይም ያኛው ክስ ለብቻው። በነገራችን ላይ 539 ላይም በተመሳሳይ ምን የሚል ድንጋጌ አለ? ይህንን የወንጀል ድርጊት የፈጸመው ሌላ ወንጀል ለመስራት እንዲመቸው ወይም ደግሞ ወንጀሉን ከሰራ በኋላ ነገሩን ለመሸፋፈን ብሎ ያደረገው ከሆነ ይላል። አሁን ይሄ የማስረጃ ጉዳይ ነው። ዳኞች የቀረበላቸው ማስረጃ ሲፈትሹ ትክክለኛ እንግዲህ አንድም አቃቢ ሕግ ክስ ከማቅረቡ ይጀምራል። ዳኞች በራሳቸው አንቀጽ መጥቀስ አይችሉም። ከፍ ወዳለ አንቀጽ ቀይረው ቅጣት መደንገግ አይችሉም። ስር ፍርድ ቤት ላይ አቃቢ ሕግ ያቀረበላቸው ክስ ሁለት ነው። ስለዚህ ወይ በሁለቱ ክስ ነው ጥፋተኛ ማለት ያለባቸው ወይም አቃቢ ክስ በሚመስረትበት ጊዜ 539 ነበሩ መጥቀስ የነበረበት ከ620 ይልቅ 539ን ጠቅሶ ቢሆን ኖሮ። እንግዲህ ይሄን ማስረጃ እጃችን ላይ ስላልገባ ስላላየን ዝርዝር ነገሮችን ስላልሰማን እኛ ይሄ ነው ይሄ ነው የሚል ትችት ማቅረብ አንችልም። ግን በደፈናው ግን ማውራት እንችላለን። በእንደዚህ አይነት ጉዳይ ሊያጋጥም የሚችለውን ነገር በማየት ማለት ነው። ቅድም እንዳልኩ በክሱ ደረጃ የተገለጸው ምንድን ነው? አስገድዶ መድፈር ከፈጸመባት በኋላ ነው የገደላት። እንደዛ ከሆነ ትክክለኛው አንቀጽ 539 ነው ማለት ነው። ምክንያቱም ወንጀል ከፈጸመ በኋላ ነገሩን ለመሸፋፈን ሞክሯል። ያ ከሆነ እስከ ሞት ቅጣት ድረስ የሚያደርስ ቅጣት መጣል የሚቻልበት እድል ነበረ ማለት ነው። ለነገሩ አቃቢ ሁለቱንም ክስ ስለሆነ ያቀረበው አሁን ሁለቱ ክስ መቅረብ ይችላል ወይ? በአንድ ጥፋት ሁለት ቅጣት አይሆንም ወይ? አንደኛው ድንጋጌ ሁለቱንም ድርጊቶች ዋናውንም ወንጀል ይሄኛው ለመሸፋፈን ተብሎ የተደረገውንም ወንጀል በአንድ አንቀጽ ውስጥ ስለደነገገው ሁለት አንቀጽ ከምናቀርብ 539ን አናቀርብም የሚል የባለሙያ ክርክር ማስነሳቱ እንደተጠበቀ ሆኖ ማለት ነው። ስለዚህ እነዚህ ነገሮች ከግምት ሊገቡ ይገባል። ሌላው ፍርድ ቤቱ ውሳኔ በሚሰጥበት ጊዜ እሺ በቀረበለትን ማስረጃ መዝኖ ከደፈራት በኋላ የገደላት ስለመሆኑ ማስረጃ አልቀረበልኝም ብሏል። እንደዚህ ካለ የቀረበለት ክስ 3 ማነው የወንጀል ሕጋችን 620 ንዑስ አንቀጽ 3 ነው። በዚህ መሰረት የቅጣት አወሳሰን መመሪያ አለ የፌዴራል ጠቅላይ ፍርድ ቤት ያወጣው መመሪያ ቁጥር 2 ይባላል። በዚህ መመሪያ ቁጥር መሰረት ለዚህ ወንጀል የተቀመጠው ከፍተኛው ጣሪያ በወንጀል ሕጉም በዚህ መመሪያም የተቀመጠው እድሜ ልክ እስራት ነው። ስለዚህ ተከሳሹ የቅጣት ማቅለያ አቅርበው ከሆነ ከእድሜ ልክ እስራት ወደ ታች እየወረደ ነው የሚመጣው በማንዋሉ መሰረት ማለት ነው። በዛው ልክ ደግሞ አቃቢ ሕግ የቅጣት ማክበጃዎች ይኖሩታል። እነዚህ የቅጣት ማክበጃዎች አንዱ ምን ሊሆን ይችላል? ለምሳሌ ከፍርዱ ላይ እንዳየሁት የድንጋጌው አካል ነው የሚል ጥያቄ እንትን ክርክር ቀርቧል። ግን የድንጋጌው አካል ያልሆኑ የቅጣት ማክበጃ ምክንያቶች አሉ ብዬ አስባለሁ። ለምሳሌ በወንጀል ሕጋችን አንቀጽ 84 ላይ ወይም ደግሞ ፍርድ ቤቱ በልዩ ሁኔታ በአንቀጽ 86 ከግምት ሊያስገባቸው የሚችሉ ያገዳደሉን ሁኔታ ወይ አደገኝነት፣ ለምሳሌ ነውረኝነት፣ እነዚህም የራሳቸውን ችለው የቅጣት ማክበጃ መሆን የሚችሉ ድንጋጌዎች ናቸው። ከፍርዱ ሙሉ በሙሉ አቃቢ ሕግ ምን አይነት የቅጣት ማክበጃ አቅርቦ ፍርድ ቤቱ የቱን ተቀብሎ የቱን ውድቅ አረገ የሚለውን ፍርዱ ስለማይነግረን ተከሳሽ ቅጣት ማቅለያ ሲያቀርብ ቅጣቱ እንደሚቀለው ሁሉ አቃቢ ሕግ የቅጣት ማክበጃ በሚያቀርብበት ጊዜ ቅጣቱ ከፍ እያለ ነው የሚሄደው።
ስለዚህ መልሶ እድሜ ልክ ላይ የሚያርፍበት ሁኔታ ሊፈጠር ይችላል። ሁለተኛና በጣም መሰረታዊ ጉዳይ እንደዚህ አይነት በጣም ዘግናኝ ከባድ የሆኑ ወንጀሎች በሚፈጸሙበት ጊዜ አሁን ወንጀሉን ፈጽሟል አልፈጸመም ፍርድ ቤቱ ፈጽሟል ብሎ በራሱ የመሰለውን ውሳኔ ስለሰጠ ፈጽሟል የሚለውን ነው ይዘን የምንሄደው እኛ። እንደዚህ በሚሆኑበት ጊዜ ፍርድ ቤቱ ምን ሊያደርግ ይችል ነበር? የግድ በመመሪያውና በመመሪያው ብቻ የመመራት ግዴታ የለበትም። መመሪያውን ብቻ ልከተል ካለ የቅጣት ማቅለያ እዛ ላይ ስለተቀመጠ የግድ እድሜ ልክ ላለመወሰን ተገዶ ሊሆን ይችላል። መመሪያውን ተከትሎ ልወስን ካለ ቅድም እንዳልኩት አቃቢ ሕግ በተቃራኒው የቅጣት ማክበጃ ካቀረበ መልሶ ወደ ላይ ከፍ ማለቱ እንደተጠበቀ ሆኖ ማለት ነው። ግን የፈለገው ቢሆን በቀረበው ክስና ፍርድ ቤቱ በተቀበለውና ጥፋተኛ ባለው ድንጋጌ መሰረት የሞት ቅጣት መቅጣት አይቻልም። እድሜ ልክ ነው የሚለው። ፍርድ ቤቱ ግን ማድረግ ይችላል። ከቅጣት ማንዋሉ በመውጣት በዚህ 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 ምክንያት የቅጣት ማንዋሉን መከተል ተቀጪውን ለሚያስተምር ሆኖ ስላላገኘሁት ይሄኛውን አቅጣጫ ተከትያለሁ ብሎ ምክንያት በመስጠት ከቅጣት ማንዋሉም ወጥቶ ውሳኔ መስጠት ይችላል። ስለዚህ እነዚህ ነገሮች ከግምት ገብተው ነበር ወይ? አቃቢ ክርክሩን በሚያቀርብበት ጊዜ ከቅጣት ማንዋሉ ውጪ ቅጣቱ እንዲወሰን ጥያቄ ቀርቦ ነበር። በራሱ በቅጣት ማንዋሉ መሰረትስ ተገቢው የቅጣት ማክበጃዎች ቀርበው ነው ወይ ቅጣት ውሳኔ የተሰጠው የሚሉት ጉዳዮች ሙሉ መዝገቡን አይተን ሙሉ ሂደቱን አይተን አስተያየት የምንሰጥበት ጉዳይ መሆኑ እንደተጠበቀ ሆኖ ጠቅለል ባለ መልኩ ግን እነዚህ መሰረታዊ ነገሮች ሊነሱ ይገባል። የመጨረሻው ምናልባት በጥያቄ መልክ አንተ አንስተኸው ወይም ልታነሳው ከሆነ ቀድሜ እንዳልመልሰው እንጂ የሞት ቅጣት ሊጣልበት ይገባ ነበር የሚለውን ጉዳይ በተመለከተ እኛ ሀገር የሞት ቅጣት የሚጣለው መቼ ነው? ምናልባት ሌላ እንትን ውስጥ ገብቼ ከሆነ በኋላ ሲነሳ ላነሳው እችላለሁ።
No፣ መቀጠል ትችላለህ። ቅድም አጠር አድርገህ ቅድምም አንስቼው ነበረ፣ በርካታ ሰዎች ከሞት ቅጣት ጋር በተገናኘ ጥያቄ ሲያነሱ ስለነበረ እሺ፣ እሱን አጠር አድርገህ ትዳስሰውና ወደ ሌላ እንሄዳለን። እሺ፣ መቀጠል ትችላለህ።
ይህም በተመለከተ ቅድም እንደተባለው የፍርድ ቤቱ ጥፋተኛ ያለበት የህግ ድንጋጌ የሞት ቅጣትን ስለማይፈቅድ የፈለገውን ያህል የቅጣት ማክበጃ ብናቀርብ ምንም ብናደርግ የሞት ቅጣት ላይ መድረስ አንችልም። ምክንያቱም የቀረበው ጥፋተኛ የተባለበት የህግ አንቀጽ 620 ይህን ስለማይፈቅድልን ይሄን ማድረግ የምንችለው ቅድም በተወሰነ መልኩ ልገልጽ እንደሞከርኩት ወይ ፍርድ ቤቱ ሁለቱን አቃቤ ሕግ ያቀረባቸውን ሁለቱን ድንጋጌዎች መቀበል አለበት፣ የግድያውም ራሱን ችሎ አስገድዶ መድፈሩን ራሱን፣ ወይ ደግሞ በወንጀል ሕጉ አንቀጽ 539 ላይ በተመለከተው አግባብ ክስ ቀርቦ ቢሆን ኖሮ ነበር የሞት ቅጣትን ፍርድ ቤት መጣል ይችል የነበረው። አሁን ባለው ግን አሁን ፍርድ ቤቱ በተቀበለው መሰረት የእድሜ ልክ እስራት ነው ከፍተኛውን ጣሪያ መጣል የሚችለው። እዚህ ላይ የፍርድ ቤቱን ውሳኔ አይቼ እና አንዳንድ የእንትኑን እንዳየሁት አላቅም፣ እንግዲህ ያገኘኋቸው መረጃዎች እንትን አድርገውኝ ካልሆነ በስተቀር የእጁ አሻራ ወይም የእጁ አምስት ጣቱ በአንገቷ ላይ ይታይ ነበር ይላል። ይሄ ማስረጃ በትክክል በማስረጃ ፍርድ ቤቱ ተረጋግጦለት ከሆነ ሁለት በአግባቡ መመዘን ያለበት ልዩ ባለሙያ ቀርቦ ራሱ በዚህ ጉዳይ ላይ አስተያየት መስጠት አለበት። ይሄን እንዴት ነው አስተያየት መስጠት ያለበት? የአስገድዶ መድፈሩ በሚደረግበት ወይም በሚከናወንበት ጊዜ ስለታገለችው ነው ይሄ ነገር የተፈጸመው ወይስ ከሞተች ማነው አስገድዶ ከደፈራት በኋላ ስለገደላት ነው ይሄ ነገር የተፈጸመው የሚለውን ባለሙያዎች በደንብ አድርገው መተንተን ይችላሉ። አንዳንድ ጽሁፎች አሁን ለምሳሌ ይሄንን አይተን ዝም ብለን ምን ማለት እንችላለን? ከልጅቷ ህፃንነት ወይም ልጅነት የተነሳ አስገድዶ በሚደፍርባት ጊዜ ጉልበት አውጥታ እሱን ልትከላከል ስለማትችል አንገቱ የእጁ አሻራ አንገቷ ላይ የተገኘው አስገድዶ በሚደፍርባት ወቅት ነው ብሎ ለመናገር ሊያስቸግር ይችላል። ይልቁንስ ይበልጥ የሚያሳምነው አስገድዶ ከተደፈረች በኋላ የመታነቅ ወይም የመታፈን ድርጊት እንደተፈጸመባት ነው የሚያሳየው። ይሄ እኔ የኔን የግል አስተያየት ነው የምሰጠው። ግን ባለሙያዎች ይሄንን አንገቷ ላይ የተገኘውን አሻራ መሰረት በማድረግ ግድያው የተፈጸመው በአስገድዶ መድፈሩ ወቅት ነው ወይስ ካስገድዶ መድፈሩ በኋላ ነው? ይሄ ድርጊት የተደረገው ይሄ የአንገቷን የማነቅ ድርጊት የተፈጸመውን ድርጊት ለመሸፋፈን ነው ወይስ ደግሞ ራሱ አስገድዶ መድፈሩ ለመፈጸም ነው የሚለው በጣም መሰረታዊና በአግባቡ በማስረጃ ነጥሮ ሊወሰን የሚገባው ጉዳይ ነው። አሁንም በዚህ ጉዳይ ላይ ፍርድ ቤቱ ምን አይነት ሀተታ ሰጥቶ ውድቅ እንዳደረገው በደፈናው እንግዲህ እኔ ካየሁት ማስረጃ የተረዳሁት በዚህ ረገድ ማስረጃ አልቀረበም ተብሎ ነው የታለፈው። ግን ይሄ የአምስት ጣት አሻራ የተባለው ነገር በእርግጥ ለፍርድ ቤቱ ቀርቦለት ከሆነ፣ የሆስፒታሎቹ አሚን ሆስፒታልም ሆነ መጨረሻ ላይ ያየ እንትኑን የሰጠው ሆስፒታል ይህንን አረጋግጠው ከሆነ ይሄ ምን ማለት ነው የሚለው በደንብ መተንተን አለበት። ምክንያቱም ይሄ የሚጠቀሰውን አንቀጽና ፍርድ ቤቱ ጥፋተኛ የሚልበትን አንቀጽ በመደንገግ ረገድ ትልቅ ሚና ስላላቸው ማለት ነው። አመሰግናለሁ መሰረት።
አመሰግናለሁ ሙሉጌታ። ምናልባት የፍርድ ሂደቱን ከባህር ዳር በቅርበት የሚያውቅ ሰው ስላለ ጋብዘናል እና ምናልባት ይሰማሻል አሁን? ስም መጥቀስ ስላልፈለግኩ ነው፣ ስለተጠየቅኩ ነው። ነገር ግን ዮፊ ስማርት መቀጠል ትችያለሽ አሁን። እሺ፣ ዮፊ ስማርት በሚል ቴሌግራም ስም ያለ መቀጠል ትችያለሽ። ይሰማል አሁን? Unmute አድርገሽ ማውራት ትችያለሽ አሁን። @ዮፊ ስማርት ቴሌግራም ቻናል ስም መቀጠል ትችያለሽ። Unmute አድርጌሻለሁ። ምናልባት የኔ እንዳልሆነ check ለማድረግ ይሰማችኋል? ሙሉጌታ፣ የኔ ድምጽ ይሰማል?
ይሰማል፣ ይሰማል።
እሺ፣ @ዮፊ ስማርት ይሰማሻል? የፍርድ ሂደቱን በቅርበት ታውቀዋለች። አንዳንድ መረጃዎች እንድታጋራ ነበረ። አሁን ሙሉጌታ ከጠቀሰው ጋር ተያይዞ የነበረውን ሁኔታ ከአንተ እይታ አንጻር የገለጽክልን አለ። ግን ምንድን ነበር በወቅቱ የነበረውን የሚል እንድታስረዳን ነው። እየሰማችኝ ያለኝ አይመስለኝም። Unmute አድርጊያታለሁ። Unmute አድርጋ ማውራት ትችላለች። ይሰማሻል አሁን? One more time.
ይሰማል አሁን?
ይሰማል። እሺ።
ይሰማል። እሺ፣ ሰላም ኤልያስ፣ ሁላችሁም ሰላም፣ እንዴት ናችሁ? ከኢትዮጵያ የሕግ ባለሙያ ሴቶች ማህበር ባህር ዳር ቅርንጫፍ ጽሕፈት ቤት ስለ ህፃን ሄለን ጉዳይ አንዳንድ በእኛ በኩል ያሉ መረጃዎችን ለማሳወቅ ያክል ነው። ይሰማል?
ይሰማል። አዎ፣ ቀጥይ።
Okay፣ መቀጠል እችላለሁ። ያው የኔትወርክ ችግሮች አሉ ክልላችን ላይ፣ ከዛ አንጻር ነው እየወጣ ያለው። የህፃን ሄቨንን ጉዳይ እኛ ልናቅ የቻልነው ጥቅምት ወር ላይ ነው ጉዳዩን ልናቅ የቻልነው። እሱንም ያወቅነው እንዴት ነው? በ rumor ደረጃ የሚወሩ ወሬዎችን ከሰማን በኋላ check ለማድረግ ፖሊስ ጋር ነው contact ያደረግነው። ፖሊስን contact ስናደርግ ሙሉ መረጃ ማግኘት አልቻልንም ነበር በሰዓቱ። Then ምንድነው ያደረግነው? ከክልሉ ፖሊስ ጋር በመሆን፣ የክልሉ ፖሊስ ኮሚሽን ጋር በመሆን የምርመራ ማጣራት ሂደቱ ምን ይመስላል የሚለውን direct ነው ወደ ምርመራ ሂደቱ ነው ለማየት የሞከርነው እና የተጎጂዋንም እናት ለማግኘት ጥረት ያደረግን ቢሆንም በነበረው የክልሉ situation ከ almost ድርጊቱ የተፈጸመው ሐምሌ ውስጥ ነው እና ከነሐሴ ጀምሮ lockdown ላይ ነው የነበርነው ባህር ዳር ከተማ ላይ እና ካለው situation ም አንጻር ሌላም ደግሞ ቀደም ሲል የተጎጂዋ እናት እንደገለጸችውም ከነበረባት ስጋት አንጻር እሷን በአካል ለማግኘት አልቻልንም ነበር በሰዓቱ። ነገር ግን የምርመራ ሂደቱ ምን ደረጃ ላይ እንዳለ የማጣራት ስራዎችን ነው ስንሰራ የቆየነው። ይህንንም በምናደርግበት ሂደት ላይ መጀመሪያ ምርመራው ተጣርቶ የቀረበበት ጣቢያ ላይ የግድያ ብቻ ወንጀል በሚል ነበር ተጣርቶ የቀረበው እና ምንድነው ማድረግ የቻልነው? ከክልሉ ፖሊስ ኮሚሽን የሴቶች ህጻናት መርማሪ ጋር በመሆን ጉዳዩን እንደገና ወደ involve እንዲያደርጉበት በማድረግ ምርመራ እንደገና እንዲጣራ አድርገን እኛ ከሰማንበት ጊዜ ጀምሮ አብረን እነሱ ጋር እየሰራን የአስገድዶ መድፈር case ኡም እንዲታወቅ ያው issue እንዲሆን ለማስቻል እሱም እንዲጨመር ለማስቻል ችለናል። ይሄንን case ኡን more በዋነኝነት የአቃቢ ሕግና የፖሊስ ስራ ቢሆንም እንደሚታወቀው እንደ ኢትዮጵያ የሕግ ባለሙያ ሴቶች ማህበር ደግሞ ጉዳዩን በመከታተል ችሎቶችንም ስንከታተል ነበር። ያለውንም ነገር ለማየት ሞክረናል። ከዚህም ጋር ተያይዞ የባህር ዳር እና አካባቢዋ ከፍተኛ ፍርድ ቤት ሊያሳልፍ ችሏል። ከዚህም ጋር ተያይዞ ያው ውሳኔ ሊሰጥ የቻለበት ሁኔታ አለ።
እሺ፣ እናመሰግናለን። Disconnect የሆነች ይመስለኛል። እሺ፣ I think ወደ ውይይታችን ብንሄድ ጥሩ ይመስለኛል። Almost 1 ሰዓት ከ11 ሰዓት ከ15 ነው ያልነው፣ አንድ ሰዓት ሞልቶናል። ስለዚህ በቀጥታ እዚህ ጋር ሙሉጌታ የህግ ባለሙያ አለ፣ ሌንሳ አለች፣ ስሂንም አለች እና በመሰረት ሚዲያ ላይ ከዚህ በፊትም እንደምናደርገው ቀጥታ የአንድ ሰው ጋዜጠኛ ብቻ የሚጠይቅበት፣ ተወያይ ብቻ የሚያወራበት ሳይሆን ጥያቄ መጠየቅ የሚፈልግ ሰው በተቻለ መጠን ለማስተናገድ እንሞክራለን። Of course ቅድም ስጠይቃቸው የነበሩ ጥያቄዎች አብዛኞቹ ከእናንተ በጽሁፍ መልክ የመጡ ናቸው። አሁን አንዳንድ ሰዎች እጃችሁን አውጥታችሁ ያላችሁ እንድትናገሩ ክፍት አደርገዋለሁ። ጥያቄ ካላችሁ ለሙሉጌታ ከሆነ በቀጥታ የሙሉጌታን ስም በመጥቀስ፣ የሌንሳንም ከሆነ ስሂንንም ከሆነ በስም በመጥቀስ መጠየቅ ትችላላችሁ። ጥላሁን ሽኩር እንድትጠይቅ unmute አድርጌሃለሁ። ይሰማሃል? ጥላሁን ሽኩር። Unmute አድርገህ መጠየቅ ትችላለህ። ጥላሁን።
Hello።
ይሰማል። ጥላሁን መቀጠል ትችላለህ።
እሺ፣ የእኔ ጥያቄ እንኳን በወንጀሉ ከተፈጸመ በኋላ ወንጀሉን የፈጸመውን ሰው ለመከላከል ወይም ለመደበቅ የሚያደርጉ የቤተሰብ አባላትም ዘመድም ሌሎችም ሰዎች የሚቀጡበት የህግ አግባብ የለም ወይ? ምክንያቱም እዚህ ላይ ነው አሁን መሰረታዊ ጥያቄ የሚነሳው። ምክንያቱም አሁን ይሄኛው በ social media ም ላይ ስለወጣ እንትናል እንጂ በእነዚህ አይነት ጉዳት ደርሶባቸው ቤት ውስጥ የተቀመጡ ብዙ ሰዎች አሉ። ይህም ስጋት፣ ፍራቻ በቤተሰብ አባል የሚደረጉ እና እነዚህ አይነት ሰዎችን ሊቀጣ እና ሊያስተምር የሚችል የህግ ድንጋጌ የለም ወይ? ይሄ ነው የኔ ጥያቄ። አመሰግናለሁ።
አመሰግናለሁ ጥላሁን። ሙሉጌታ ለዚህ I think ጥያቄ መመለስ ብትችል ጥሩ ይመስለኛል አንተ።
አሁን ላነሳው ጥያቄ ትንሽ ጠቅለል ያለ ነውና ለምሳሌ ምን ሲሆን ነው የሚለው ነገሩን በደንብ qualify ካላረግነው ምን አድርገው ምን አደረጉ፣ መቼ ነው ያደረጉት፣ በፍርድ ሂደት ነው፣ ከፍርድ በፊት ነው፣ ከፍርድ በኋላ ነው፣ ከዛስ ምን አረጉ የሚሉት ጥያቄዎች መሰረታዊ ናቸው። ግን በአጠቃላይ አንድን ወንጀለኛ መደበቅ፣ በወንጀል እንዳይጠየቅ ማድረግ ወይም ደግሞ ሌላ ወንጀል ለመፈጸም በአጠቃላይ መሞከር የሚያስጠይቅበት የህግ ድንጋጌ አለ፣ በጥቅሉ ለመመለስ ማለት ነው።
ጥሩ። መለሰ አንማው፣ መለሰ ይሰማሃል?
ይሰማኛል። እንደምን አመሻችሁ። ይሰማል ይሆን ድምፄ?
አዎ ይሰማል። ቀጥል።
መልካም። እንዳው ዘጌት ብዬ ነው የገባሁት አልችል በማለት እንግዲህ የተነሳ ሀሳብ አንስቼ ካልሆነ በስተቀር ይሄ በመመቻቸቱ በጣም ጥሩ ነገር ነው። እንዳው ኤልያስ ብትበረታበት ይሄንን ነገር የሚለውን ነገር ከሰጠው በኋላ የኔ ጥያቄ ይሄ ነገር እንዳጋጣሚ ሆኖ በሆነ አካል ወይ በተጎጂዋ በኩል ካለ side ወይም ይሄ ጉዳይ እጅግ ይመለከተኛል ከሚል ተቆርቋሪ የህብረተሰብ ክፍል እንደመታደል ሆኖ፣ እንደመታደል ስል እዚህ ቢያንስ ህዝብ እንዲታዘበው publicly በደንብ እየታወቀ ነው፣ ችግሩ እየታየ ነው፣ ምን ያህል አሰቃቂ እንደሆነ እየታየ ነው እና ይሄ ህዝብ ጆሮና ህዝብ አይን ላይ ደርሷል። እኔ ግን ይህንን የሚመስሉ እጅግ ብዙ በብዙ ቦታዎች አሉ ባይነኝ። እኔም ልቆጥራቸው የምችል፣ እንዳውም ደግሞ የቅርብ ራሱ በእኔ circle ውስጥ ያሉ ጉዳቶችም የማውቃቸው አሉ። ምናልባት ለወደፊት ጊዜ ምቹ ከሆነ ሊወጡ የሚችሉ ነገሮች ማለት ነው። እና ይሄ የወጣውን ያህል ሌሎቹ እንዴት ነው የሚታዩት? ማለት የሉም ወይ ብለን ነው ወይ የምናስብ? ከዚህ የሚብሱ ወይም ይሄንን የሚመስሉ ጉዳዮችን እንዴት ነው ያየናቸው? ይሄ ብቻ ስላልሆነ፣ ችግሩ በችግሩ ልክ እየተሰራ ስላልሆነ፣ እየተጮኸ ስላልሆነ፣ እርምጃ እየተወሰደ ስላልሆነ፣ ብዙ አካላት ይህንን ብዙ የተለያዩ አካላት specially አሁን አማራ ክልል ባለው ሁኔታ ይህ ተመሳሳይ ችግር በየቦታው እየተፈጸመ ስለሆነ ይህንን እንዳው ወደ ህዝብ ከማምጣት አኳያ ምን ትላላችሁ? እንደ ጋዜጠኛም እንደ ህግ ባለሙያም እንደ መብት ተከራካሪም አካላት የሚለውን ለማንሳት ነው። እጅግ አመሰግናለሁ። Thank you።
እሺ፣ አመሰግናለሁ መለሰ። ቅድም I think ስሂን ይሄን አንስተሸዋል እና በ1 በ2 ደቂቃ አጠር አድርገሽ በድጋሜ recap ለማድረግ አስተያየት ብትሰጭበት ለአሁኑ ጥያቄ።
ይቅርታ ኤልያስ፣ የሆነ ትንሽ ደቂቃዎች ተቋርጦብኝ ነበረ። አንተ recap ታደርግልኛለህ ጥያቄውን?
ጥሩ። ቅድም መጀመሪያ አካባቢ አንቺ ያነሳሽው በዚህ ዙሪያ ላይ የሚሰሩ ይሄ ነገር ተደጋገመ እና ለምንድን ነው አይነት ጥያቄ ነው። መጀመሪያ ላይ አንቺ ያነሳሽው አሁን ላይ ወደፊት ገፍቶ መጥቷል። በቤተሰብና በተወሰኑ ሚዲያዎችም ጥረት ሊሆን ይችላል እና ግን ምን እየተሰራ ነው በዚህ ዙሪያ ላይ አይነት ነገር ነው። ለምንድን ነው እንደዚህ እየተደጋገመ ያለው አይነት ነው። ቅድም መጀመሪያ ላይ የመለስሽው generalize አድርገሽ የመለስሽው ጥያቄ ነው።
እሺ፣ እየተበራከተ ያለው ያው እኛው ካለን መቻል ይመስለኛል። ብዙ ምክንያት እንፈጥርለታለን። ከዚህ በፊት የነበረው የተናገረውም ጥያቄ የጠየቀው ነገር ዋና ምክንያት ይመስለኛል። ቤተሰብ እንደዚህ አይነት ጥፋት አጥፍተህ የሚከላከልልህ ከሆነ፣ ተጎጂን የሚያስፈራራልህ ከሆነ በጣም ማናለብኝነት ይሰፍናል። በጣም ሰፍኖም እናየዋለን። አንዳንዴ አጥቂዎች የእውነት የአእምሮ መነካት ችግር ስላላቸው ነው። እንደዛ ሲሆን ደግሞ ታስረው ማንንም መጉዳት በሌለባቸው ሁኔታ ሆነው ከዛ ነው ሕክምና ማግኘት ያለባቸው። ግን እንደዚህ አይነት እንደዚህ ጉዳት የሚያደርስ ሰው በተለይ በዚህ extent የ7 ዓመት ልጅ እንደዚህ የሚያደርግ ሰው ማህበረሰብ ውስጥ ተቀላቅሎ በሰላም ይኑር ብሎ መጠየቅ ምንም፣ ቤተሰቦቹም እንግዲህ ምን አስበው እንደሆነ አላውቅም። ግን በአጠቃላይ ታጋሽነታችን፣ ለጥቃት የምንሰጣቸው ምክንያቶች ናቸው እዚህ ያደረሰን ይመስለኛል። እኔ የእውነት እንደ ወረርሽኝ ነው የማየው። በተለይ ህጻናት ላይ የሚደርሰው የእውነት epidemic ሆኗል። ምክንያቱም ህጻናት እኮ ራሳቸው መከላከል እኮ አይችሉም። ብዙ ሴቶች መሞከር እንኳ እንችላለን ለመደፈር አንድ ሰው ቢሞክር፣ ግን ህጻናት የእውነት አይችሉም እና በተለይ በቤት ውስጥ ባለ ጥቃት። ስለዚህ አንዱ ከአንዱ የመማር ነገር አለ። የ shock level tolerance ኣችን በጣም ወርዶ ወርዶ ወርዶ፣ ይሄም ደግሞ ቅድም እንዳልኩት በሚዲያ የምንሰማው ነገር ሲደጋገም ትንሽ ያደነዝዘናል እና ሚዲያም በቃ በፊት አንዴ ሲናገር ራሱ ሲጮህለት በቃ ትንሽ ይለመዳል መሰለኝ፣ ትንሽ እንደሱ ስም ይሆናል። ደጋግሞ እንደዚህ አይነት story ዎች መፈለግ ራሱ እንግዲህ በሚዲያ ሕግ በጣም የተከለከለ ነገር እንደሆነ ወይም እንዴት unethical እንደሆነ ኤልያስ አንተም ልትነግረን ትችላለህ። ግን እንደዚህ አይነት case ኦች ስጡን ብለው የሚመጡ ሚዲያዎች አሉ፣ ትላልቅ ሚዲያዎች። እኔ የእውነት ይገርመኛል። ይሄን ማውራታችሁ እኮ በተለይ በትክክል ካልተሰራ እያባባሳችሁት ነው የሚለው ነገር የእውነት አይቀበሉንም። ስለዚህ ሚዲያም አንድ ነው። ሌላ ከፍተኛው ትልቁ ተጠያቂ የሚመስለኝ መንግስት ነው። የሴቶች ሚኒስትር ምንም ሲሰራ አናይም በዚህ ዙሪያ። የሴቶች ሚኒስትር እንደውም በህግ ሊጠየቅባቸው የሚገባ ብዙ ክፍተቶች አሉት የራሱ፣ በተለይ የጎዳና ተዳዳሪ ህጻናት ላይ በሚደርሰው ወከባና ጉዳት። እሱ የሌላ ጊዜ conversation ሊሆን ይችላል። ግን እንግዲህ መንግስት ይሄን ለዚህ ጉዳይ የሾመው ministry እሱ ነው። ምንም ካልጠቀመን እሱ አንድ ክፍተት ነው። ሌላ ግን ፖሊሶች በጣም ቸልተኝነት አላቸው። ብዙ ጊዜ የምናየው ነው። Case ኦች ስንልክ አለማመን አለ። እኔ ሁል ጊዜ በየሚዲያ የማወራው አንዲት የ11 ዓመት ልጅ ልኬ የሆነ ፍሳሽ እየፈሰሳት እዛ የነበረችው ፖሊስ እንደው መታቻት። ልጅቷ ፈርታ፣ መመርመሩን ፈርታ እየተባበረች አልነበረችም እና እንደውም ፈታት መታት። ከዛ በኋላ በቃ ውሸታቸውን እኮ ነው እንደዚህ ህፃናት ይዋሻሉ ምናምን ትለኛለች። እንግዲህ ያው ስራው ይከብዳል፣ ይገባኛል። ክፍያቸው ዝቅተኛ ነው፣ ይገባኛል። ፖሊሶች ጋር ያለ ብዙ ብዙ frustration እንዳለ እናውቃለን። ግን እነሱ ጋር ያለው ክፍተት በጣም በቃ ከፍተኛ፣ ለእኔ የአንበሳውን ድርሻ የሚይዘው ነው። ከዛ በኋላ ደግሞ የፍርድ ሂደቱ ራሱ እንዳላችሁት በዚህኛው case አቃቤ ሕግ ለምንድን ነው ቀላሉ የወንጀል አንቀጽ ያስገባው የሚለውን፣ ከዛ እስከ መጨረሻ ድረስ ለምንድን ነው የማይታገለው? እኛ ጋር ብዙ ጊዜ የምናየው መረጃ ማጥፋት በጣም ቀላል ነው። በወረቀት ነው፣ እስከዛሬ በዚህ ዘመን በወረቀት ነው የሚያዘው። እና ሁል ጊዜ ቀርበን ስናወያያቸው አቃቤ ሕግና ፖሊስ እርስ በርስ እንደተካሰሱ ነው። ሁል ጊዜ ሙሉ አድርጋችሁ አለመጣችሁልም ይላሉ፣ እናንተ evidence አጠፋችሁ ይባባላሉ እርስ በርስ መሀል ላይ። እና ከዛ ህፃናት ናቸው የሚጎዱት። ለምሳሌ አንድ እኛ የሰማነው case ነበር። የ7 ዓመት ልጅ አባቷ እየደፈራት ግን ከሶ እሱ ጋር እንድትመለስ የተደረገበት። እና ስለዚህ እንግዲህ ያለው ክፍተት በእነዚህ አይነት ክፍተቶች ከዚህም አለመባሱ ነው የሚገርመን። እና እነዚህ ናቸው በአጠቃላይ ምክንያቶቹ ይመስለኛል።
እሺ፣ በጣም አመሰግናለሁ። ቀጥሎ ጠያቂ Girls Union ይሰማል? Girls Union።
ሰላማዊ ይሰማል?
አዎ፣ እሺ፣ መቀጠል ትችላለሽ።
እሺ፣ ሩት እባላለሁኝ። ያው ወደ ጥያቄ ቀጥታ ስገባ የሄቨን ላይ የተከሰተው አደጋ ላይ independently ክሶቹ የመከሰስ circumstance አይኖረውም ወይ? ማለትም murder ኡ ለብቻ and then ደግሞ መደፈሯ ለብቻ፣ because as an aggravating circumstance ሲሆን ቅድም እንደተረዳሁት ከሆነ የሞት ፍርድ የማይፈረድበት አይነት ሁኔታ አይነት situation ኖቹ more ሰፊ ይመስላሉ የሞት ፍርድ ከማስፈረድ ይልቅ። እና ምናልባት እነዛ ነገሮች separately courtroom ውስጥ የመታየት አይነት ነገር ይኖራሉ የሚለው ነገር brief እንዲደረግ ነበረ። ሁለተኛው ጥያቄ ደግሞ ምንድን ነው፣ የጠበቃው እና ደግሞ የእሱ ቤተሰቦች በኩል የነበረው ተጠያቂነታቸው እስከ ምን ያህል ድረስ ነው? የእሱ ወንድም ነገሮችን ሁሉ smoothly እንዲሄድ እና እሱ easily to get away from his you know his ምንድነው commit ካደረገው ነገር እንዲወጣ ያደረጉ የረዱ ሰዎች አሉ እና የእነሱስ ተጠያቂነት እስከ ምን ያህል ድረስ ነው? በምን አይነት way ነውስ እነሱ የሚጠየቁት? ከእሷ case ላይ አንድ ላይ ተደርቦ በተመሳሳይ courtroom ውስጥ በአንድ proceeding ነው ወይንስ independently ተከሰው ነው ያ ነገር የሚሆነው የሚለው ነገር ትንሽ brief ቢደረግልን ብዬ ነበረ። አመሰግናለሁ።
እሺ፣ አመሰግናለሁ። ሙሉጌታ፣ ቅድም ይሄንን ነገር ለየብቻ ክስ ማድረግ የሚለውን ነገር በጣም በሰፊው ያልከው ይመስለኛል። ወንድም ምናምን የሌሎቹንም በዚህ ላይ ተሳትፎ ያላቸው ሰዎች እንዴት ይታያል ያለውንም እሱንም ምን ያህል ደረጃ ላይ ተሳትፎ ነበራቸው የሚለውን ማወቅ መጀመሪያ ላይ ስለሚያስፈልግ አስተያየት ከመስጠት የተቆጠብክበት ነው። ነገር ግን እንደው በ2 ደቂቃ ውስጥ መጨረስ የምችል ከሆነ ወይ በ3 ደቂቃ ውስጥ ለየብቻ ክስ ማድረግ የሚለው ነገር ድጋሚ ተነስቷል። ወደሚቀጥለው ጥያቄ ከመሄዳችን በፊት በጣም briefly አድርገህ እሱ ላይ አስተያየት ብትሰጠን።
ያው አመሰግናለሁ። ምንድን ነው፣ አንድን የወንጀል ድንጋጌ ለመጥቀስ ስንት ክስ መቅረብ አለበት፣ እንዴት አይነት ክስ ነው መቅረብ ያለበት የሚለውን የሚወስኑት ማስረጃዎች ናቸው። አሁን በደፈናው እንዲህ ሆኗል። እንግዲህ የእናትን interview አይተናል። ከእናት ያገኘና አሁን የእናትየዋን interview አይተህ ምን አይነት ክስ ነው የምታዘጋጀው ብለህ ብትጠይቀኝ እና ፍርድ ቤት የቀረበው ማስረጃ ምንድን ነው፣ እሱን አይተህ ምን አይነት ክስ ታዘጋጃለህ ብለህ ብትጠይቀኝ የተለያየ አይነት conclusion ላይ ልደርስ እችላለሁ። ስለዚህ በጣም መሰረታዊው ነገር ማስረጃ ነው። እኔ እንደውም አሁን እዚህ ጋር ትኩረት ማድረግ የምፈልገው በአጋጣሚ ሆኖ ፍርድ ከተሰጠ በኋላ ነገሩ ተሰማ። እንግዲህ አንድ ዓመት አካባቢ ሊሆነው ይመስለኛል ወንጀሉ ከተፈጸመ። ያኔ እንደውም ወንጀሉ በተፈጸመበት ሰሞን ሰውየው ይታሰር ወይም ወንጀል ያደረገው ይታሰር ሳይሆን ነገሩ በአግባቡ ይመርመር ላይ ትኩረት ተደርጎ ቢሆን ኖሮ ማስረጃ በሚሰበሰብበት ጊዜ የተፈጠሩ ችግሮች ካሉ እነዚያ ችግሮች እንዲቀረፉ፣ ወይም ደግሞ ያለአግባብ ማስረጃዎች እንዲጠፉ እያደረገ ያለ ሰው ከሆነ እነዛ ማስረጃዎች እንዳይጠፉ ለማድረግ ተገቢው ትኩረት እንዲሰጥ ሊያደርግ የመቻል እድሉ ከፍ ይል ነበር። ምክንያቱም ፍርድ ቤቶች ፍርድ የሚፈርዱት አቃቢ ሕግ ባቀረበው ማስረጃና ማስረጃ ላይ ተመርኩዘው ነው። እንደውም ከፍርድ ሀተታው ላይ እንደተረዳሁት የሆነ ማስረጃ እንደውም በኋላ በፍርድ ቤቱ ትዕዛዝ መሀል ላይ የመጣ እንደሆነም ተረድቻለሁ። መጀመሪያ ያልቀረበ ማለት ነው። ስለዚህ አንድ ወንጀል ተፈጸመ ሲባል ፖሊስም ሆነ አቃቢ ሕግ ልዩ ትኩረት ሊሰጡት የሚገባው ቶሎ ብሎ ክስ መመስረቱን ሳይሆን አንድ የምርመራ መዝገብ በአግባቡና በትክክል እንዲጠናቀቅ ተገቢውን ትጋት ማድረግ ላይ ችግር ያለ ይመስለኛል። ምክንያቱም እንዲህ አይነት ጥንቃቄ ማንወስድ ከሆነ ምን አይነት ውጤት ነው የሚገጥመን? አንደኛ መቀጣት፣ ወንጀሉን የፈጸመው ሰው መቀጣት ባለበት ልክ እንዳይቀጣ ያደርጋል። አነስተኛ ቅጣት እንዲቀጣ ምክንያት ሊሆን ይችላል። ወይም ደግሞ እውነተኛውና ትክክለኛው የወንጀል አፈጻጸም እንዳይታወቅ ወይም እውነተኛው ወንጀለኛ እንዳይታወቅ ሊያደርግ ይችላል። ምርመራ በአግባቡ ሳይደረግ በፍጥነት ወይም በችኳል ወይ በተጽዕኖ ወይም በተለያየ መንገድ ሲሆን እውነተኛው ወንጀለኛ ሌላ ቢሆን፣ ለምሳሌ የሆነን ሰው አምጥተን እድሜ ልክ ሞት ብንቀጣው ትርጉም የለውም። ምክንያቱም ወንጀሉን ያልፈጸመውን ሰው ነው እየቀጣን ያለን። ሁለት፣ ወንጀሉን በፈጸመው ሰው ላይ የተሰባሰቡ ማስረጃዎች ደግሞ በትክክል እውነተኛው አንቀጽ ተጠቅሶ እንዳይቀጡ ደግሞ በማድረግ ረገድም እውነተኛውን ሰው ብንቀጣውም ግን ደግሞ ትክክለኛውን ቅጣት እንዳንቀጣው ያደርጋሉ። እና የማስረጃ ከ interview ዎቹም የሰማሁት ማስረጃ አሰባሰቦች ላይ ችግር እንደነበረ፣ እናት በራሷ ጥረት ብቻ ሲሄድ እንደነበረ አንዳንድ ነገሮችን እያየሁ ነበረ። እንግዲህ የእሷን አስተያየት እንደ እውነት በመቀበል ማለት ነው። ስለዚህ አሁን የተነሱት ጥያቄዎች የትኛው አንቀጽ ነው መጠቀስ የነበረበት፣ እንዴት ነው መሆን ያለበት የሚለው ማስረጃዎቹ ምንድን ነው የሚናገሩት? ይህን እንግዲህ ፍርድ ቤቶች መርምረው የሚወስኑበት ነገር ነው። አሁን ፍርዱን የፈረደው ፍርድ ቤት እያለ ያለው ግድያው የተፈጸመው ከ rape ኡ በኋላ ወይም ካስገድዶ መድፈሩ በኋላ ስላልሆነ ይሄ ደግሞ already በአንቀጽ 620 ስር የተካተተ ስለሆነ ተጨማሪ ጥፋተኝነት መስጠት አልቻልኩም ነው እያለ ያለው። ቅድም በተወሰነ መንገድ ያነሳሁት ነገር አለ። ይሄ አንገቷ ላይ የተገኘው አሻራ ቅጣት ወንጀሉ ማን ነው? ይሄ የመግደል ተግባሩ የተፈጸመው በአስገድዶ መድፈሩ ወቅት ነው ወይስ በኋላ ነው የሚለውን በመናገር በኩል ትልቅ ትልቅ ትርጉም ያለው ነው። ይህም በተመለከተ ልዩ ባለሙያ ራሱ አስተያየት መስጠት አለበት ብዬ አምናለሁ። የአስከሬን ምርመራው ራሱ የአስከሬን ምርመራው ምን ያህል detail ነው? እያንዳንዱ አስከሬኑ ላይ የተገኙ ነገሮች ተተንትነው ለፍርድ ቤት መቅረብ አለባቸው። ለምሳሌ አንገቷ ላይ የተገኘው አሻራ ምን ማለት ነው? ምንድን ነው የሚያሳየው? ምንድን ነው የሚነግረን? የሞቷ ምክንያት ምንድን ነው? አሁን እኮ አንቀጽ 620 ንዑስ አንቀጽ 3 የሚጠቀሰው ሞቱ በትክክል በ rape ኡ ምክንያት የመጣ ወይም በአስገድዶ መድፈሩ ምክንያት የመጣ መሆን አለበት። በራሱ አስገድዶ መድፈሩ በራሱ ያመጣው መሆን አለበት 623ን ለመጥቀስ። ነገር ግን ከአስገድዶ መድፈር ውጪ በተፈጸሙ ወንጀሉን ለመሸፈን ወይም ደግሞ በተለያየ ምክንያት የተፈጸመ ሌላ ተግባር ካለ 620 አይደለም አንቀጹ ትክክለኛ አንቀጹ የሚሆነው ማለት ነው። ለዛ ነው ማስረጃዎች በአግባቡ ሲተነተኑ ሲቀርቡ ነው የትኛው አንቀጽ ነው ትክክለኛ የሚለውን ለመወሰን የሚያግዘን ለማለት የቻልኩት። Thank you።
በጣም ጥሩ ሙሉጌታ፣ በትክክለኛው ሰዓት ላይ ሰላም ይልማ የማስረጃ ባለሙያ ነች፣ አስተያየትም ያላት ይመስለኛል። ሰላም፣ የሚሰማሽ ከሆነ መቀጠል ትችላለሽ።
እሺ፣ አመሰግናለሁ። እንዴት አመሻችሁ? የህግ ባለሙያ፣ የማስረጃ ባለሙያ አመሰግናለሁኝ። ያው አሁን መጨረሻ ላይ አቶ ሙሉጌታ በደንብ አድርጎ እያነሳው ነበረ እና more አሁን ከሚነሱ ክርክሮችም አንጻር ከሚለጠፉ ምንድነው ይዘቶችም አንጻር የምንመለከተው more ፍርዱ ላይ ያጠነጠነ ትችት ነው እኔ እየታየኝ ያለው። እና አሁን ግን ሙሌ እንዳለው ከፍርዱ ባሻገር የምርመራ ጠንካራ መሆን፣ የማስረጃ ምዘናችን ሂደት እንዲሁም ደግሞ ምርመራ የሚሰባሰብበት ሂደት ጠንካራ መሆን ለፍርድ ትክክለኛውን ፍርድ፣ ለተፈጸመው ድርጊት የሚመጥን ትክክለኛውን ፍርድ ለመስጠት በጣም አይነተኛ ፋይዳ ነው ያለው። እና ከዚህ አንጻር መመልከት የሚኖርብን ይህንን ነው የሚመስለኝ። አሁን ከዚህ specific ወንጀል ወጥተን overall ያሉትን በተለይ ደግሞ እንደዚህ ካስገድዶ መድፈር ጋር ተያይዞ በተለይም ደግሞ እነዚህ መሰል እየተባሉ ሕጉ ግልጽነት ባልያዘ መልኩ የሚያነሳቸው መሰል ድርጊቶች የሚለውን በተመለከተ የማስረጃ ምዘናችን ወይም ደግሞ የማስረጃ ማሰባሰብ ሂደታችን ጠንካራ ነው ብዬ አላምንም። ምክንያቱም ወንጀሎቹን ስንመለከት አብዛኛውን ጊዜ እነዚህ ወንጀሎች እጅግ በጣም ስውር በሆነ ቦታ የሚፈጸሙ ወይም ደግሞ intimate በሆነ ሰው፣ በቅርብ ሰው ወይም ደግሞ ሰው ደህንነቴ በሰፊው ይጠበቅልኛል ብሎ በሚያስብበት በቤት ውስጥ፣ በትምህርት ቤት ውስጥ፣ በስራ ቦታ ነው የሚፈጸሙት። እንደገና ደግሞ ይህን ድርጊት የሚፈጽሙት ሰዎች የቅርብ ሰዎች ወይም ደግሞ ድርጊት የሚፈጸምበት ተጠቂ ላይ ተጽዕኖ ሊያሳድሩ የሚችሉ ሰዎች ናቸው። አንደኛ በእርዳታም ሊሆን ይችላል፣ በአቅምም ሊሆን ይችላል፣ በምንም vulnerable የሆኑ ሰዎች ናቸው ይህ ድርጊት የሚፈጸምባቸው። እና ስለዚህ ከዚህ አንጻር የማስረጃ ምዘና ሂደቱም እንዲሁም ማስረጃ ማሰባሰብ ሂደቱም ጠንካራ መሆን አለበት ብዬ ነው የማምነው። አሁን ይህንን specific case እንኳ ብናይ በጣም ጥንቃቄ የሚፈልግ ማስረጃ ከመሆኑ አንጻር አንድ ልጅቷ ታጥባ ከሆነ፣ ወዲያው አስገድዶ መድፈሩ ተፈጽሞባት ታጥባ ከሆነ ቢያንስ የ sample የናሙና እንኳ ያክል እንኳ ነገር ልናገኝ አንችልም። በአይን ምልከታ የምናገኘው ምንድን ነው? የተፈጸመው ድርጊት ወቅታዊ ነው ወይስ ደግሞ የዘገየ ነው ወይም ደግሞ አስገድዶ መድፈር አለ የለም የሚለውን እንጂ ጥቃቱን ማን አድርሶታል የሚለውን እንኳ ለማረጋገጥ የሚያስችል የሕክምና ዘዴም የለንም። እነዚህ አይነት ወንጀሎች በአብዛኛው የሚደገፉት በሀገራችን ውስጥ በሰው ማስረጃ የሚደገፉ ናቸው። የሕክምና ማስረጃ ወይም ደግሞ የፎረንሲክ ማስረጃ የሚደግፋቸው አይደሉም በአብዛኛው። ለምሳሌ ስንመለከት አንዲት ሴት ተደፍራ እንደተባለው በጊዜው እንኳ ብትሄድ፣ በሰዓቱ እንኳ ብትሄድ የሚገኘው sample ምናልባት sperm ከሆነ ያ sperm አለ የለም የሚለውን ከመለየት ውጭ ያ sample የማን ነው የሚለውን analysis የሚሰራ የሕክምና ደረጃ ላይ እንኳ አልደረስንም፣ የለንም። Sample ኡን detect ያደርጋል፣ አለ የለም የሚለውን detect ያደርጋል። ድምፅ እየረበሸ ነው እና ያንን detect የሚያደርግ እንጂ ያንን analysis የሚሰራ እንኳ ማስረጃ የለንም። በምርመራ ቦታዎች ላይ፣ በወንጀል ቦታዎች ላይ ሊሰበሰቡ የሚገባቸው ተገቢው ናሙናዎች በአግባቡ ተሰብስበዋል ወይ? አቶ ሙሉጌታም ሲያነሳ እንደነበረው እነዛ ናሙናዎች ታይተው ከማንነትም አንጻር ከድርጊቱ ክብደትም አንጻር የሕክምና ማስረጃው ለሞቱ ለውጤቱ cause ኡ ምን ነበር የሚለውን በሚያስረዳ መልኩ ጠንካራ የሕክምና ማስረጃ፣ ጠንካራ የፎረንሲክ ምርመራ ተደርጓል የሚለው በጣም ሊሰመርበት ይገባል። ምክንያቱም ፍርድ ለመስጠት ዳኛም ይሁን የ judiciary ው አካልም ይሁን ዋነኛ መሰረቱ የማስረጃ ነው እና ጠንካራ ማስረጃ በሌለበት፣ ማስረጃዎችን ደግሞ በእኛ በሀገራችን ሁኔታ በተለይም ደግሞ እንደዚህ ራሱ ስብስብ ያሉ ወንጀሎች አሁንም ድረስ በሰው ማስረጃ ወይም ደግሞ በ semi semi በሆነ secondary ማስረጃ በሚደገፉበት ደረጃ ጠንካራ ፍርድ ማሰጠት ይቻላል ወይ? ያንን የሞቱን ውጤት፣ ሞት ያስከተለው ድርጊት መቼ ነው የተፈጸመው ወይም ደግሞ ምን ጊዜ ነው የደረሰው የሚለውን እንኳ ማረጋገጥ የሚያስችል የማስረጃ ውጤት ካላገኘን፣ የማስረጃ ድጋፍ ካላገኘን በፍርድ ሂደት ራሱ ያንን እንዴት ጠንካራ ፍርድ ማሰጠት እንችላለን የሚለው ሁሌም ስጋት ነው የሚሆነው። እና ያው አብዛኛውን ጊዜ ከሰብአዊ መብትም ከምንም አንጻር ሲነሳ የሚነሳው የተጠርጣሪዎች ወይም የተከሳሾች መብት ሊሆን ይችላል እና በዛው ልክ ደግሞ እነዚህ የተበደሉ ሰዎች፣ እነዚህ ጥቃት የሚደርሳባቸው ሰዎች vulnerable ከመሆናቸውም ባሻገር መንግስት የ victim ን መብት የማስጠበቅም ዓለም አቀፋዊም የሕግም ግዴታ አለበት እና አንዱ መብታቸው ደግሞ ጠንካራ በሆነ የምርመራ ስርዓት ጉዳያቸው የመታየት፣ ከዳግም ጥቃት የመጠበቅ ናቸውና ከዚህ አንጻር ሲመዘን እኔ fail ያደረግናቸው እኛ ነን። ፍርዱ መጨረሻ ላይ ጠንካራ እንዲሆን ጠንካራ የሆነ የማስረጃ ማሰባሰብ ሂደት፣ አሁን በዚህ ሂደት ውስጥ ይሳተፋሉ የምንላቸው የፖሊስም አካል ይሁን ይህንን የሕክምና ማስረጃ የሚመረምረው የሕክምና ባለሙያም ይሁን ፎረንሲክ ምርመራ የሚያደርገውም ይሁን የወንጀሉን የድርጊቱን ልዩ ባህሪ ተረድቶ ወይም ደግሞ የወንጀሉን ሁኔታ ተረድቶ በልዩ ክህሎት ሊመረምር የሚችል፣ ውጤት ሊሰጥ የሚችል ባለሙያ ልንፈጥር ይገባል። ጠንካራ የማስረጃ ማሰባሰብ ስርዓት ልንፈጥር ይገባል። ያ የማይሆን ከሆነ ግን አሁንም ፍርዱ ላይ ብቻ የምናተኩር ከሆነ አሁንም ጠንካራ ፍርድ ካልሰጠን ወንጀሉን ለመከላከል እንኳ እንደ አንድ መነሻ ልንጠቀመው አንችልም። በርካታ ምክንያቶች ሊኖሩ ይችላሉ ወንጀሎች ለመበራከታቸው ግን አንዱ ምክንያት ይሄ ሊሆን ይችላል። ጠንካራ ፍርድ አለማግኘት፣ ፍትህ አለማግኘት አንዱ ምክንያት ነው ሊሆን የሚችለው ለወንጀሎች መበራከት። ስለዚህ ከዚህ አንጻር እኔ ጠንካራ የማስረጃ ማሰባሰብ ሂደትና ጠንካራ የማስረጃ ምዘና ስነስርዓት፣ በተለይም ደግሞ የወንጀሉን ልዩ ባህሪ የሚመጥን የማስረጃ ማሰባሰብ ስርዓት ሊታሰብበት የሚገባ ነው ብዬ አስባለሁ። አመሰግናለሁ።
በጣም አመሰግናለሁ። ሰላም ይልማ፣ የህግ ማስረጃ ባለሙያ፣ የህግ ባለሙያ፣ በጣም አድርገን እናመሰግናለን። የመጨረሻ ጥያቄ የሚሆነው ለዛሬ ነጂብ መሐመድ አሊ ይሰማሃል? ነጂብ ይሰማሃል? Unmute አድርገህ መጠየቅ ትችላለህ። የጨረስን ነው። የመጨረሻ ጥያቄያችን ይሆናል የነጂብ ጥያቄ። ነጂብ፣ በርካታ ሰዎች እጅ ያወጣችኋሉ፣ ግን እንጨርስበታለን ካልነው ሰዓትም ስላለፍን አንድ ጥያቄ ብቻ እናስተናግዳለን። የመጨረሻ ነጂብ ይሰማሃል? እሺ፣ አብዱ ካደር፣ አብዱ ካደር ይሰማል?
ይሰማኛል። እኔ
እሺ አብዱ ቀጥል።
በጣም አመሰግናለሁ ኤልያስ ለሁሉም። እኔ ጥያቄ ማንሳት ፈልገው ቅድም አንተ ማንስተ ነበረ እና አቶ ሙልጌታ ያነሳው ለምሳሌ ልጁ ጥፋተኛ የተባለው አስገድዶ በመድፈሩና በግድያው ነው እና ጥፋተኛ የተባለ። እኔ ደግሞ ምለው እንትን ወንጀሉ የተፈጸመው ለምሳሌ ለአቅመ አዳም የደረሰ ሰው ላይ የተፈጸመ ወንጀልና ጨቅላ ሕፃን ምንም የማታውቅ ትርጉሙን የማታውቅ ነገር ልጅ ላይ የተፈጸመ ወንጀል የሚታየው እንደዚሁ በ normal ኡ ነው ወይ ሌላ special የሆነ የሚታይበት መንገድ አለ? በ normal ኡ ከሆነ እንዴት ያስኬዳል? በዚህ ልጅ ላይ የተፈጸመው ግፍ ምንም በማታውቀው እንግዲህ ሁኔታውም የተጋለጠው እንግዲህ ምን ህጉ ተዛባ ተብሎ ነው የወጣ እንጂ አይሰማም ነበረ። እና ይሄ እንዴት ይታያል? ጨቅላ ህፃን ልጅ ላይ የተፈጸመ ድርጊት ስለሆነ የሚታይበት ሌላ መንገድ የለም? ወንጀሉ ከዚህ የባሰ እንዲከብድበት ማለት ነው። እና አመሰግናለሁ።
አመሰግናለሁ አብዱ። ሙሉጌታ፣ ይሄም ወደ አንተ ልመራው ነው። ይሄ ለጥያቄ መልስ ብትሰጥና በዚሁ ብናጠቃልል።
እስኪ ጥያቄውን recap አድርገኝ።
እሺ፣ ጥያቄው የነበረው ህፃናት፣ ጨቅላ ህፃናት፣ ራሳቸውን መከላከል የማይችሉ ህፃናት ላይ እንደዚህ አይነት ድርጊት ሲፈጸምና ለአቅመ አዳም ለአቅመ ሔዋን የደረሱ ሰው ላይ ሲፈጸም አንድ ነው ወይ፣ የተለየ ማክበጃ የለውም ወይ ህፃናት ላይ ሲሆን የሚል ጥያቄ ነው።
በጣም ጥሩ። ቅድም ለማንሳት ሞክሬያለሁ። የአቃቢ ሕጉ የቅጣት አስተያየት ምን ነበር የሚለውን ከፍርዱ ላይ ማግኘት አልቻልኩም። የተረዳሁት እንግዲህ የቅጣት ማቅለያ አቅርቦ መሆኑን አይቻለሁ፣ የቤተሰብ አስተዳዳሪ መሆኑን፣ እንደዚሁም ደግሞ ከዚህ በፊት record የሌለበት መሆኑ ሁለት የቅጣት ማቅለያዎች ቀርበዋል። ስለዚህ እነዚህ ሁለት የቅጣት ማቅለያዎች፣ የቅጣት ማቅለያ ካለ by the way የሞት ፍርድ እንኳን የሚያስፈርድ ቢሆን የቅጣት ማቅለያ ካለው አንድ ሰው የሞት ቅጣት አይፈረድበትም። የሞት የማቅለያ ካለው ማለት ነው። በእኛ ጉዳይ ግን አሁን እያወራን ያለነው በዚህ ጉዳይ ላይ የቅጣት ማቅለያ አቃቢ ማክበጃ ምንድን ነበር ያቀረበው የሚለው ማወቅ አልቻልኩም ከፍርዱ እንጂ የቅጣት ማክበጃ ሊሆኑ የሚችሉ ነገሮች አሉ። አንድ ያቀረበው የቅጣት ማክበጃ እንዳለ የተረዳሁት የልጅቷን ሕፃንነት በተመለከተ የቅጣት ማክበጃ እንዳቀረበ አቃቢ ሕግ ተረድቻለሁ። ምክንያቱም በዛኛው ወገን በኩል ይሄ ራሱ የወንጀሉ ማቋቋሚያ ሆኗል ብሎ መቃወሚያ ቀርቦበታል። ነገር ግን የተጠቀሰው አንቀጽ 523 ላይ የልጅቷ ሕፃንነት አይደለም አንቀጽ 3 ማነው ንዑስ አንቀጽ 3 ተጠቅሶ እንዲከብድ የሆነው በዛ ድንጋጌ ድርጊቱ ሞትን ያስከተለ ስለሆነ እንጂ የልጅቷ ሕፃንነት አይደለም ቅጣቱን አክብዶ አንቀጽ 3 ላይ ያደረገው። ስለዚህ ለብቻው የልጅቷ ሕፃንነት ወይም እድሜዋ እንደ አንድ ተጨማሪ የቅጣት ማክበጃ ሊቀርብ ይገባል። ፍርድ ቤቱ ይሄንን ሊቀበል ይገባል ማለት ነው እንጂ በድንጋጌ ውስጥ አስቀድሞ የተቀመጠ ስለሆነ መልሶ ማክበጃ በመርህ ደረጃ የወንጀል ሕጋችን ምንድን ነው የሚለው? አንድ የቅጣት ማክበጃ በራሱ ወንጀሉን በሚያቋቁሙ ድንጋጌ ውስጥ ያለ ከሆነ መልሰህ በቅጣት ማክበጃነት ልታቀርበው አይገባም። አሁን በያዝነው ጉዳይ ግን የተጠቀሰው አንቀጽ 523 ስለሆነ በዚህ ድንጋጌ ስር ደግሞ የልጅቷን ሕፃንነት ሳይሆን ማክበጃ ምክንያት ሆኖ የተገኘው ሞት ማስከተሉ ነው። ስለዚህ ተደራራቢ ሌሎች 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 ምክንያቶች ካሉ ቅጣት እያከበድክ ነው እንጂ እያቀለልክ አትሄድም። ስለዚህ የልጅቷ ሕፃንነት በትክክል በወንጀል ሕጋችን አንቀጽ 84 መሰረት ከተዘረዘሩ የቅጣት ማክበጃ ምክንያቶች ውስጥ አንዱ ነው። እንደው ባይኖር እንኳ እዛ ድንጋጌ ውስጥ በ86 ማስገባት ይቻላል። ፍርድ ቤት ምክንያት በመስጠት ተጨማሪ የቅጣት ማክበጃ መስጠትን በተመለከተ ማለት ነው። እና ቅድም ባጭሩ ጉዳዩን ለመጥቀስ ለመዝጋት ይሄ ጉዳይ ውጤታማ እንዲሆን ነገ አሁን ስለ ሄቨን አወራን እንጂ የምናወራው በጠቅላላ ተመሳሳይ ወንጀል እንዳይፈጸም ምን መደረግ አለበት የሚለው ጥያቄ ነው። አንገብጋቢና ተገቢ የሆነ ጥያቄ። ይህም በተመለከተ ቅድም ለማንሳት እንደሞከርኩት የምርመራ መዝገብ አንድ ወንጀል በሚፈጸምበት ጊዜ የሚደረግ ምርመራ መሰረታዊ ነው። አንድ ምርመራ ከተበላሸ ፍርድ ቤቶች ሊያቃኑት አይችሉም። አቃቢ ሕግ ሊያቃና ይችላል። አንድ የምርመራ መዝገብ የማይሆን አካሄድ ሲሄድ ምርመራ የሚመራው አቃቢ ሕግ ስለሆነ ይሄ ይስተካከል፣ ይሄን አድርግ፣ ይሄን አታርግ እያለ ግን አንድ ወደ ክስ ወደ ፍርድ ቤት ከተሄደ በኋላ ለማስተካከል አስቸጋሪ ነው። ቅድም ያልኳቸውን ሁለት ውጤቶች ያስከትላል። እውነተኛውን ወንጀለኛ ከማግኘት አኳያ፣ እውነተኛ ወንጀለኛው በሚገኝበት ጊዜ ደግሞ ተገቢው ቅጣትና ተገቢው ክስ እንዲቀርብበት ከማድረግ አኳያ የማስረጃ አሰባሰብ መንገዳችን፣ ፖሊስ ማስረጃ የሚሰበስብበት መንገድ፣ ሊጠቀምባቸው የሚገቡ ቴክኒኮች፣ ሆስፒታሎቻችን፣ በአጠቃላይ ማስረጃ የመስጠት ግዴታ ያለባቸው የመንግስት ተቋማት በሙሉ ማስረጃ ጥራት ባለው መንገድ ለፖሊስ እንዲደርስ፣ ፖሊስም ትክክለኛውና ተገቢውን ማስረጃ ከማቅረብ አኳያ በጣም በጣም ልንሰራ ይገባል። ሌላው አቃቢ ሕግ ችሎት ላይ የሚሰጠው የቅጣት አስተያየት፣ የማይሆን ነገር ፍርድ ውስጥ ካለ ደግሞ ይግባኝ ማለት፣ አሁን ቅድም በተለያዩ ማህበራዊ ድረገጾች እየተወራ ያለው ስለ ሰውየው ይግባኝ ማለት ነው እየተወራ ያለው። ግን አቃቢ ሕግስ ለምሳሌ አንዱ ክስ ውድቅ ተደርጎበታል፣ ትክክል ነው ብሎ ነው የሚያምነው ወይስ ይግባኝ ጠይቋል? ጠይቆ ሊሆን ይችላል። የእሱን side ስላልሰማን እዚህ ላይ መደምደም ስለማንችል በፍርዱ ላይ ምንም ስህተት የለም። ስህተት ካለ አቃቢ ሕግም ይግባኝ ማለት ስላለበት ማለት ነው። እና ለእነዚህ ነገሮች ትኩረት መስጠት በጠቅላላ ከሄቨን ወጥተን ከጠቅላላ ነገሩ አኳያ ነገሩን መመዘን ያስፈልጋል ብለን ብዬ አምናለሁ። ከስሜታዊነት መውጣት፣ አንዳንዴ በማህበራዊ ድረገጽ የምንሰማቸውን ነገሮች ብቻ ተቀብለን ነገሮችን ማጯጯህ እውነታውን ሳንረዳው ሳይገባን ትክክለኛ መፍትሄ ሳንሰጥ እንዳንቀር ሊያደርገን ስለሚችል በተለይ በጉዳዩ ላይ ትክክለኛ ኃላፊነት ያለባቸው ሰዎች በዚህ ጉዳይ ላይ ቁጭ ብለው ቢወያዩ ምንድን ነው የተፈጠረው ስህተት፣ ምንድን ነው ለስህተቱ መሰጠት ያለበት እርምጃ፣ ወደፊት ምን ማድረግ አለብን በሚሉት ጉዳዮች ላይ ጥሩ መደምደሚያ ላይ ለማድረስ ያግዛሉ ብዬ አስባለሁ።
በጣም አመሰግናለሁ ሙሉጌታ። ውይይታችንን ጨርሰናል፣ ግን መጨረሻ ላይ ሌንሳ የመዝጊያ አንድ ሀሳብ ትሰጠናለች። ከዛም ውይይታችንን እንቋጫለን። ሌንሳ መቀጠል ትችላለሽ።
እሺ፣ thank you so much፣ አመሰግናለሁኝ ኤልያስ። I think ላነሳቸው የፈለኳቸውን ሀሳቦች ሙሉጌታ ጥሩ አድርጎ ዘግቷቸዋል። እንዲሁ stress ለመስጠት ያህል I think ይህንን case እንደ አንድ በዚች ፍርድና በዚች ጉዳይ ላይ ብቻ ማተኮር ያለብን ሰዓት ነው ብዬ አላስብም። Because ብዙ አይነት ጉዳዮች፣ ብዙ አይነት ውሳኔዎች፣ ብዙ አይነት ከዚህ ጋር related የሆኑ ጉዳዮችን entertain ስናደርግ ስለኖርን ማለት ነው። ስለዚህ ከዚህ በኋላ root cause ኡ ምንድን ነው? የፍርድ አሰጣጥ ሂደታችን ቅድምም ሲነሳ እንደነበረው ከማስረጃ ምዘናና አሰባሰብ ጋር ያለን የእያንዳንዱ organ responsibility ምንድን ነው? የመንግስት ግዴታ የቱ ጋር ነው ያለው? የምርመራን የሚያካሂዱ አካላትስ ያላቸው እውቀት ያላቸውስ capacity፣ at the same time ደግሞ ያለንስ ከምርመራ አንጻር ያለን gap ምንድን ነው? በአጠቃላይስ ደግሞ የወንጀል ቅድም በደንብ ሲጠቀስ እንደነበረው ያለንን system እና ያለንን ሕግ የተቀመጠውን አሰራርና መመሪያ ተከትሎ ነው ፍርድ ቤትም ውሳኔዎችን የሚወስነው። ስለዚህ በዚህ ጋር ያሉን ነገሮችስ ምን ይመስላሉ የሚሉና መሰል ፍተሻዎችን እኛም እንደ ማህበር እያደረግንም ነው፣ የምንቀጥለውም መሆኑንም መግለጽ እፈልጋለሁ። ከማህበረሰቡ አስተሳሰብም ጋርም ቅድም በደንብ ለማንሳት እንደሞከርነው አንዳንድ እንደነዚህ አይነት ጉዳዮች ከስሜታዊነት ወጥተን more of የህግ የበላይነትን ባማከለ መልኩ መነጋገርና መወያየትን መልመድ እንዳለብን የሚያሳዩን time ላይ ደርሰናል ብዬ አስባለሁ። አንዱን ጉዳይ ብቻ ሳይሆን በዚህ ፍርድ ላይ ተነስተን ምናልባት ሌሎች መነሳት ያለባቸው ነገሮችን በደንብ ማንሳትና መቀጠል አለብን። ለዚህም I think ኤልያስ እናንተ የምታደርጉትም ጥረት በደንብ መታየትና መቀጠል አለበት ብዬ አስባለሁኝ። ዘግናኝነታቸው አይነታቸው እየጨመረ ከመጣ ሁሉም የሚመለከተው አካል፣ በዚህ ስር ያለ አካል በሙሉ ራሱን እየፈተሸና ምንድን ነው exactly አሁን ይህንን ነገር እያባባሰብን ያለው የሚለውንም የአንድ ወይም የኢትዮጵያ ሕግ ባለሙያ ሴቶች ማህበር ብቻ የተወሰኑ የሕግ ባለሙያዎችም ስራ ሳይሆን እያንዳንዳችን እዚህ ጉዳይ ላይ የሚመለከተን ሰዎች በሙሉ ቀጣይ የሆኑ እርምጃዎችን እየወሰድን መሄድ አለብን ብዬ አስባለሁኝ። የማህበረሰባችንም አመለካከት በዚህ ጉዳይ ላይ የምንሰጥበት response ም እንደ ባለሙያም እንደ ማህበረሰብም በደንብ መታየት ያለበት time ነው ብዬ reflect ለማድረግ ነው። እኛም እንደ ማህበር ቀጣይ የሆኑ ውይይቶችንና ቀጣይ የሆኑ በተለይ በዚህ ዙሪያ ላይ ያሉ ሰፋ ያሉ ከ root cause ኦቻቸው አንጻርም ያሉ ውይይቶችና ንግግሮችን፣ I mean discussion ኦችን ከሚመለከታቸው አካላቶች ጋርም እያደረግን ነው፣ እያደረግንም እንቀጥላለን። እና በዚህ ግን በጣም አደራ ማለት የምፈልገው ኤልያስ፣ የሚዲያ ባለሙያዎች attentively የሚመለከታቸውን እና expert opinion ኦችን እየተጠቀምን discussion ኑ በዛ መልኩ frame እንዲደረግ narration ኑን በደንብ ወደዛ lead ማድረጉ ላይ እናንተም እንድታግዙን ለመጠየቅ ነው። አመሰግናለሁ። Thank you ኤልያስ።
አመሰግናለሁ ሌንሳ። እንግዲህ የዛሬ ውይይታችንን በዚሁ እንቋጫለን። ሌንሳ፣ ስሂን፣ ሙሉጌታ እንዲሁም ሰላም የለሰጣችሁን ሙያዊ አስተያየት እንዲሁም ሁላችሁም ጥያቄ በመጠየቅ ጥያቄውን በመላክ ለተሳተፋችሁ ሁላችሁም አመሰግናለሁ። Record የተደረገውን ድምፅ የመሰረት ሚዲያ ቻናሎች ላይ ወደ በኋላ ላይ publish እናደርገዋለን። ለዛሬ ለነበረ ውይይት በጣም አድርጌ አመሰግናለሁ። መልካም ምሽት ይሁንላችሁ።
እሺ፣ thank you፣ ቻው።
Thank you.